بسم الله الرحمن الرحيم.
وأن هذا صراطي مستقيما فاتبعوه ولا تتبعوا السبل فتفرق بكم عن سبيله ذلكم وصاكم به لعلكم تتقون.
ዛሬ ያው ኢኽዋን እንደምትሰሙት እንደምትመለከቱት አደባባይ ላይ ወጥቶ ትላንትና ሁወ ሰማኩም ልሙስሊሚን እኛን አላህ ሙስሊሞች ብሎ ጠርቶናል፣ ሰለፊይ ማለት የለም ብሎ ሲናገሩ የነበሩ ሰዎች ዛሬ ደግሞ ምንም እንዳላየና እንዳልሰማ ሆኖ ሲያወግዙት የነበረውን ጉዳይ የሱፊይ መንገድ የቀብር አምላኪነት በመናም በህልም የሚኬድበት መንገድ በየቀብሩ ቀብርን ጠዋፍ የማድረግ በህልም የማመን መውዱዕና ደኢፍ ሐዲሶችን መረጃ የማድረግና ከአላህ ውጭ እስቲጋሳ የሚጠየቅበት መንገድ ነው የሱፊይ መንገድ ብሎ ሲያስጠነቀቁበት የነበረውን ጉዳይ ዛሬ ቅልብልብ ብሎ ሱፊዮች ነን፣ የሱፊይ ልጆች ነን፣ ሱፊይም ሰለፊይም መነሻቸው ቁርአን ሐዲስ ነው ብሎ ሲናገሩ ትሰማለህ። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱፊ ከመቼ ጀምሮ ነው ቁርአንና ሐዲስን መረጃ የሚያደርገው? ቁርአን ላይ ቀብር ጠዋፍ ማን የሚል አለ እንዴ? አላህን አንፈራ። ቁርአን ላይ የቀብር አፍረት ጠብቅ የሚል አለ? ቁርአን ላይ ይውሰዱኝ መዲና የሚል አለ? ቁርአን ላይ ናይ በሉኝ መዲና የሚል አለ? ቁርአን ላይ እርዝ ማንጠልጠል አለ? ቁርአን ላይ ሁዝቤት ያ ረሱላህ የሚል አለ? ቁርአን ላይ መውሊድ ላይ አሪቦ ነቢ ብሎ መቆም ነብዩ ይገባሉ መንገድ ክፈቱልኝ የሚባል ነገር አለ? ቁርአን ላይ እጄን ያዙኝ የሚባል ነገር አለ? ቁርአን ላይ አሂስኒ ያ ረሱላህ የሚባል ነገር አለ? ይህንን ሽርክያትና ኩፍርያት የሚዳፈሩ ሱፊዮችን እንዴት ከሰለፊዮች ጋር እንደታደርጋለህ? አላህን አትፈራም? አማም አላህ ትጠየቅበትም። ሱፊዮችን ከማስተማር ይልቅና ሱፊዮችን በጭፍን በሙሪድነት ባለመረዳትና አዋሙ ግር ብሎ የሚከተላቸውን ሰው ከማስተማር ቁርአን ሐዲስን ከማሳወቅ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ከማሳወቅ ይልቅ እኔም ሱፊይ ነኝ የሱፊይ ልጅ ነኝ ብለህ ታስተዋውቃለህ። አላህን አትፈራም?
الحمد لله رب العالمين. نحن كلنا مسلمون، كلنا إخوة، نحن أبناء الصوفي. أنا ابن الصوفي، الشيخ محمد حمد الدين ابن الصوفي، إخواننا صوفي. قضية الصوفية والسلفية في هذا البلد غير موجودة، كلنا صوفية، كلنا صوفية.
ሱፊዮች ብሎ ማለት እኮ ድንበር ያለፉ ሱፊያ ሁሉልያ የሚባሉ አሉ። እነሱ ምንድነው የሚሉት? በተወሰኑ ሰዎች ላይ አላህ ራሱ ይገኛል የሚሉ ሱፊዮች እኮ አሉ። እነዚህ ሰዎች እንዴት ከሰለፊዎች ጋር አንድ ሊሆኑ ይችላሉ? ከሱፊዮች ውስጥ እኮ አላህ በየትኛውም ቦታ ይገኛል የሚሉ ሰዎች እኮ አሉ። ሱፊዮች ውስጥ እኮ ከነቢዩ ሙሐመድ ከቁርአን ከሐዲስ አንድ ሰው መውጣት ይችላል ይፈቀድለታል ብሎ የሚናገሩ ሰዎች እኮ አሉ። ሐራምን ሐላል የሚያደርጉ ሰዎች እኮ አሉ። ሱፊዮች ውስጥ የቂን ገብቶናል፣ የመጨረሻው ጥግ ደርሰናል፣ የተቅዋ ደረጃ ደርሰናል፣ ነቢይ አያስፈልገንም፣ እኛ ከአላህ ጋር ግንኙነታችን ቀጥታ ነው የሚሉ ሰዎች እኮ አሉ። ሰላት ሲሰግዱ አርሽ ላይ ነው የምንሰግደው፣ አንተ ከየት ታውቃለህ የሚሉ ሰዎች እኮ አሉ። አልሰማንም እንዴ? እዚህኛው መስጊድ ላይ ምን እንዳለ ከዚህ በፊት ላንከስዬ ሼህ ላፍጥር የሚያፈጥሩበትን በቆሎ እሸት በቆሎ ጅብሪል ነው ከሰማይ ይዞላቸው የሚመጣ ብሎ ሲቀጥፋን ነበር። የአባቴ ጓደኛ ሙቶ ነበር፣ ወልይ ነበሩ። ሐረም ላይ አገኘኋቸውና ሰላም ስላቸው ከየት መጡ መቼ መጡ ስላቸው እንዲህ አይነት ነገር አይጠየቅም አሉኝ ሲላን ነበር። አብሬት ቃጥባሬን እያደሱ አይደለ? የአብሬት የቃጥባሬን አፈር እየበሉ አይደለ? ጠዋፍ እያደረጉ አይደለ? ና ይበሉኝ መዲና እያሉ አይደለ? ነቢዩ ይመጣሉ አልሞቱም እያሉ አይደለ? ሼኾችን አልሞቱም እያሉ አይደለ? እንዲህ አይነት የሚቀባጥሩ ሱፊዮችን ከማስተማርና ሰው ወደነሱ ግር ብሎ እንዳይሄድ ከማስጠንቀቅ ይልቅ ሱፊዮች ነን የሱፊ ልጆች ነን ብሎ ማለባበስ ኡማው ላይ ትልቅ ነውር ነው። ሱፊዮች ብሎ ማለት እኮ ቀብር ለቀብር እስቲጋሳ፣ ተወሱል፣ በረካን ፈልጎ የሚዞሩ እኮ ናቸው። ሱፊዮች ብሎ ማለት እኮ ከአላህ ውጭ ሌላን አካል ነቢያቶችን ይድረስልን ብሎ የሚጣሩ እኮ ናቸው። የሞቱት አውሊያ ብሎ የሚጠሯቸውን ሰዎች እኮ አላህ ጋር ያቃርባሉ፣ ይረዳሉ፣ ይጠቅማሉ፣ ይጎዳሉ ብሎ እኮ የሚያስቡ ሰዎች ናቸው። አላህ ቁርአን ላይ ብለህ በል እያላቸው ለነብዩ ዓለይሂ ሰላቱ ወሰላም።
قل لا أملك لنفسي نفعا ولا ضرا إلا ما شاء الله ولو كنت أعلم الغيب لاستكثرت من الخير وما مسني السوء إن أنا إلا نذير وبشير لقوم يؤمنون.
እኔ የሩቅን ነገር ማቅ ብሆን ኖሮ መጥፎ ነገር ባልነካኝ ኖሮ ነበረ ብለህ በላቸው። እኔ እንደናንተው ሰው ነኝ፣ አስጠንቃቂና አበሳሪ ብሆን እንጂ ሌላ አይደለሁም ብለህ በል እያላቸው ነቢዩ ዓለይሂ ሰላቱ ወሰላም መን አታ ካሂነን አው አራፈን ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ እያሉ ጠንቋይ ቤትና ወይ አውቃለሁ የሚል ቤት የሄደ ሰው በነቢዩ ዓለይሂ ሰላቱ ወሰላም በወረደው ቁርአን ክዷል እያለ፣ እርድን ያንጠለጠለ በእርግጥ አሻርኳል እያለ፣ እርሱና አላህ አካሉ ያጃ ይወጣል ሲላቸው ቁል ማሻ አላህ በል እያሉት አጀዐልተኒ ሊላሂ ንደን እያሉ ነቢዩ ዓለይሂ ሰላቱ ወሰላም ለአላህ ብቻ ያደረገኝ እንዴ አላህ ብቻ በል እያሉ ለልጃቸው ለፋጡማ ዱንያ ላይ የፈለግሽውን ነገር ጠይቂኝ ከዱንያ እሰጥሻለሁ፣ ከአላህ አዛብና ቅጣት ግን ምንም ቅንጣት አይን አልረዳሽም፣ ነፍስሽን ከእሳት አድኚ እያሉ خذ بيدي يا رسول الله ይላል፣ أغثني يا رسول الله ይላል። በህልም የሚያምኑ ሰዎች እኮ ናቸው። የነቢዩን መስጊድ ዓለይሂ ሰላቱ ወሰላም የሚጠብቀው ሰው በህልም እንዲነግሮኛል፣ እሱ የተናገረውን መልእክት ያላስተላለፈ ሰው በ5 ቀን ውስጥ ይሞታል ብሎ እኮ በህልም ሁክም የሚሰጡ ሰዎች እኮ ናቸው። እንዴት ነው ከአህለ ሱና ከሰለፊዮች ጋር እኩል የሚሆኑት? ሰለፊያ አህለ ሱና ብሎ ማለት እኮ ቁርአን ሐዲስን በሰሃቦች ግንዛቤ የሚቀበልና የሚረዳ ማለት ነው። እነዚህ ሰዎች እኮ የወደቁ ሐዲሶችን፣ መውዱዕ የሆኑ ሐዲሶችን፣ የበኒ እስራኤሎችን ታሪክ ተንቢህን፣ መሬት የቆመው በበሬ ቀንድ ነው የሚል፣ እርድን በየቦታው ሰዎች እንዲያንጠለጥሉና እርድን በየቦታው የሚያስሩ ሸር የተባለ ነገር የተሞላባቸው ሰዎችን እንዴት ከአህለ ሱናዎች ከሰለፊዮች ጋር እኩል እናደርጋለን? አላህን ልንፈራው ይገባል።